አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ሰላም ብለናል። ከውልን ይዤላችሁ መጥቻለሁ። ዛሬ ስራ ቦታ ልትዘይረኝ መጥታ ይኸው እንግዳዬ ሆናለች።
ናፈቀችኝ። ነይ ብላት፣ ነይ ብላት፣ ነይ ብላት። እኔ እንግዲህ ያጀማ ወላሂ አሮጊት ቤት ነው የምሰራው። የ90 ዓመት አሮጊት ናት። እሷ ግን ማሻአላ ቤተሰብ ናቸው፣ ሁሉም አድገዋል ምናምን። እሷ ስራ ጨርሳ እንደመምጣት እኔ ነይ ትለኛለች። ያጀማ እስኪ ፍረዱ። ከዛ ቢጨንቀኝ በቃ አሮጊቴ ጋር
ካሁን መጣች ካሁን መጣች እያልኩ እየተገለማመጥኩ
By the way በጣም እንትን ናት ሴትዮዋ። በቃ ልክ እንደ ህፃን ከኋላ ከኋላዋ ብርቅ የሆንባታል መሰለኝ።
እንግዲህ ዛሬ የምንወያየው እንዴት ነው?
አሁን ፋሲካ ያቺ ማን ብዬ ማን ሰይፉ show ላይ እየቀረበችው ማሬ ፋሲካ ነው ስሟ። እኔ ልጄንም ይዤ ዱባይ ልሄድ ነው አለችና 10 አመት 9 አመት ምናምን አለን ብለው ሰርተው የገቡት ተመልሰው የሚመጡት ለምንድን ነው ግን?
እኔም ግራ ይገባኛል። ብዙ ጊዜ እንደዚህ ከአረብ ሀገር ሰርተን ኢትዮጵያ ገብተን ለምንድን ነው ወደ አረብ ሀገር የምንመለሰው? ያ እኔ እንደሚመስለኝ ማለት ነው የምንመለሰው ወደ አረብ ሀገር እንደገባን ያለንን ብር
እናባክናለን፣
ስራ ላይ አናውለውም። ምንድነው በቃ እናባክነዋለን። ያልቅ አይመስለንም። ወደዛው ደግሞ ስራ አንገባም እና ለዛ ይመስለኛል ማለት እንደገባን ስራ ካልጀመርን ደግሞ ብሩ ያልቃል። ብሩ ሲያልቅ እንዲሁም ደግሞ ከሰው ጋር ራሱ መግባባታችን ማለት እውነት
አበድሪኝ እያሉ ወረቀት ይጽፋሉ።
አዎ ጭራሽ መግባባት ራሱ አንድ ጋር አሁን ለመኖር ራሱ ባህሬ ምንም ምንም አንግባባም። ለዛም ነው እኔ ግዴታ ቤት ያስፈልገናል። በቃ ባህሪያችንን ችሎ ለመኖር፣ በቃ ራሳችንን ችለን ለመኖር ቤት ያስፈልገናል የምለው ለዛ ነው። ግን ቤት ባይኖረንም ተከራይተንም ቢሆን ለብቻችን መኖር ይሻላል እንጂ ጭራሽ አሉ ባህሪያችን አይግባባም ከሰው ጋር።
አሁን ይሄ ማለት ነው ማሬ በቃ እኔ እንደራሴ ማለት ነው። አሁን ያችን ዜድን ምስኪና አይተሻታል ማሬ፣ ቤተሰቦቿ ቤቷን እንትን ጫካ ውስጥ ቦታ ገዝተው ምናምን። ይሄ ምንድን ነው? እኛ አይገባንም። ወላሂ አዚም ጭንቅላት ማፊ ብርሽን እኔ ብዙ ጊዜ እናገራለሁ፣ ላንቺም እነግርሻለሁ አይደል? ለቤተሰብ ሀዲያ ስትልኪ ላኪ፣ ግን የራስሽን ብር ሰብስበሽ ያዥ። ለምን ብትይ የኢትዮጵያ ሺህ ብርና የሳውዲ ሪያል አይገናኝም ሲጀመር። አንቺ ጋር ቢቀመጥ ብዙ ብር ነው የሚሆንልሽ። ግን ኢትዮጵያ ያለ ያው 100,000 ብር 100,000 ብር ነው።
ሪያሉን
ማንንም አትመኑ። በቃ
አንችልም። ኧረ ቤት ቢሰርቁንስ ይላል።
ላ ስንት ጎበዝ አለ ሱሪ ውስጥ ደብቆ የሚይዝ ማሬ፣ ስንት ጎበዝ አለ።
አይ እኔ ደግሞ አንድ እንትን ልንገራችሁ። ያኔ እንግዲህ እኔ ብዙ ጊዜ ሴቶች ናቸው የሚያዩኝና እኔ ምንድነው የተማርኩት የሆነች ጓደኛዬ እንትን ሞዴስ ውስጥ
አይዋ እንዴ ማሬ ሻምፖ እንትን ውስጥ የሚቆጥሩ አሉ። በናይሎ ራሱ እያደረጉ ሻምፖ እቃ ውስጥ።
አይዋ ሞዴስ እንትን ውስጥ ጠቅለል አድርጋችሁ በቃ እንደዛ መልሳችሁ ደግሞ ጠፍጥፍ እንትኗን።
እንደገና ሲጀምር ማለት ነው። አሁን ለምሳሌ የሆነች አጭር ቱታ ብትኖርሽ ከኪሷ አድርገሽ ከልብስ ከፔስታልሽ ውስጥ ብትቆጥሪው መቼም ያንቺን ቱታ ሄዶ የሚፈትሽ የለም።
ከልብስ ሻንጣሽ ጋር ልብስሽ ሻንጣ ውስጥ።
ወላሂ ነው የምላችሁ፣ በአሁን ሰዓት ማንም አይታመንም። አብሶ ኢትዮጵያ ያለ ሕዝብ ጨልሏል። በቃ ብር ያንቺ ድካም፣ ያንቺ 10 ዓመት መቆየት፣ ያንቺ ልጅነት መሄድ፣ ያንቺ ህይወት ምንም አያሳስባቸውም። ብቻ ብር ይሁን። ስለዚህ አባቴ እናቴ፣ እኔ መቼም እያያችሁ ነው social media ላይ፣ እኔ ሰደቃ አትስጡ አልልም። ለእናት ለአባታችሁ የቡና የምግብ የቀለብ አትላኩ አልልም። ግን 10,000 ሪያል 20,000 ሪያል ቤተሰብ አምነሽ 100,000 ሪያል የምትልኪ እንደምታየው ነው። እያለቀሱ እህቶቻችን ቤተሰብ በላብኝ። ነፍስ ልናቅ ይገባል። ወላሂ ታጥቦ ጭቃ እንሁን።
ደግሞ ማለት ነው እንደዚህ የት አስላን ከኢትዮጵያ እንደዚህ ለቤተሰብ የሚልኩ ስንት እንዳላቸው ራሱ ሳያረጋግጡ ሁላ ኢትዮጵያ የሚሄዱ አሉ። እውነት ለመናገር በቤተሰብ እያስቀመጡ ብሩ ይቀመጥ አይቀመጥ እርግጠኛም ሳይሆንም ይገባሉ። በቃ ቤተሰብ ጋር ነው የላኩት፣ የጠፉትን አጥፍተው ያስቀመጡልኛል በማለት አምነው ወይ ወንድም ጋር፣ እኔ በተለይ በቃ ወንድም ጋር የምታስቀምጠው የለም ማለት እርማችሁን ብታወጡ ይሻላችኋል።
ደግሞ
ስንቶች ስንቶች የሚበደሉት እኔ ከወንድ ያኔ ከባል ከምናምን በላይ ወንድም ነው የሚበላው።
ነይ አይሉሽም እኮ ሀቢብቲ፣ ነይ ሳይሆን ብርሽን ላኪ ነው። እና ለራስሽ ብርሽን ቋጥሪ። ወላሂ እዛ ሄደሽ ማለት ነው አጀክስ መግዣ አጀክስ 4 ብር ነበር እኔ ድሮ እያለሁ እና አጃክስ መግዣ ስጠኝ ብትይው አይሰጥሽም። ብርሽን ጨርሰሽ ሟጣሽ ልከሽ እና ብራችሁን ቆጥሩ። እኔ አሁን እኔ ማለት ነው እኔ ከራሱ እኔ እዛ መሬት ላይ ጭቃ ቤት ነው የተሰራው በ4 አመት ደሞዝ ማለት ነው። አስባችሁታል? ግን ራስሽ ብትቋጥሪ ከዛ ወዲህ የአንድ የ5 አመት ቋጥሬ ምን የመሰለ ብሎኬት ቤት ገዛሁ። ለምን ብትሉ መቋጠር መያዝ ጥቅም አለው። ግን ለቤተሰብ ለማንም ስትልኪው ማንም ሰው ጥቅም ይፈልጋል። ማንም ማንም ይሁማ ያለ ጥቅም የሚሰራ ሰው የለም። ስለዚህ
እና ደግሞ ቤታችሁን ለምሳሌ በቪዲዮ ባትችሉ በፎቶ እዩ ባካችሁ። እናንተ ለምሳሌ ወይ ወንድም ወይ ቤተሰብ ሰርቶላችሁ ይሄ ነው ቤቱ ብለው በፎቶ ልከዋላችሁ ከሆነ መቼም ሰፈራችሁ የምታውቁት ሰው ይኖራል። ያንን ሰው ልካችሁ እዩት ማለት እርግጠኛ ሆኑ። ወደ ኢትዮጵያ ከመግባታችሁ በፊት ቤታችሁ ነው እርግጠኛ ሆኑ። ብዙ ጊዜ እኔ እንደዚህ በቪዲዮ በምናምን አሳዩኝ አይሉም መሰለኝ። ኢትዮጵያ ሲገቡ ድንግጥ ነው የሚሉት። በቃ ያልጠበቁትን ነው የሚያገኙት።
10 አመት እዚህ ቆይተሽ እዛ ሄደሽ መና ስትሆኝ መልሰሽ ትመጫለሽ። መልሰሽ 10 አመት ትቆያለሽ። የአንቺ ህይወት ገደል ገባ በቃ። ምንም ሳትኖሪ ህይወትን ሳታጣጥሚው ገረድ እንደሆንሽ ትኖሪያታለሽ ካላወቅሽበት።
ብዙ ጊዜ በቃ ሄደው እንደዚህ መግባባትን ከቤተሰብም ጋር መግባባት እንትን ሳይል ሲቀር ምንድነው ወደ አረብ ሀገር ነው የሚያስቡት። እኔ ራሱ ማለት ነው ፓስፖርቴን አወጣሁኝ። ለምን በይኝ ኢትዮጵያ ገብቼ መግባባት ቢያቅተኝ፣ መስማማት ባልችል፣ ብር ቢቸግረኝ ወደ ዱባይ እሄዳለሁ ብዬ ፓስፖርቴን ያስኩ።
ወላሂ እኛ እኮ በጣም ነው የምናሳዝነው።
በቃ ጭንቅላቴ ራሱ ከሆኑ አስቦታል። እኔ አሁን ኢትዮጵያ ብገባ ራሱ በቃ ተዘጋጅቻለሁ እሄዳለሁኝ የሚለውን።
እና ታዲያ ከስደት መልስ ስደት አይደክም?
አማራጭ የለኝም። አሁን ኢትዮጵያ ባይመቸን ግዴታ ምንድን ነው አረብ ሀገር ነው እኛ የምንችለው፣ ሌላ ምን እንችላለን? ኢትዮጵያ ለስራ ብል በጣም ከባድ ነው።
ወላሂ በጣም ነው የሚያሳዝነው። የእኛ ህይወት በጣም ያሳዝናል። ብቻ አላህ ያብጀው እና ለራሳችን ማወቅ አለብን። ለሰራተኛው አለኝ ለራሳችን እንወቅ ነው የምለው። ወላሂ ካላወቅሽ ማንም አያውቅልሽም።
እና ልጅቷ መጣብን።
ስለዚህ እያያችሁ ካልተማራችሁ የራሳችሁ ጉዳይ የራስሽ ጉዳይ ከእንግዲህ በሚለው ማለት ነው። ሲመክሩት የማያውቅ
ህይወት ሊያስተምረን ይገባል። ተማሩ።
ወላሂ ያሳዝናል። ከሰራተኛ የማንወጣ ፍጥረት።
ልብ እንግዛ።
ሁልጊዜ ሰራተኝነት። እኔ አሁን ኢድ በመጣ ቁጥር ቤተሰብ ሲሰበሰብ ወይ ደግሞ ኢትዮጵያ ያሉ ሳይ ያመኛል። እኔ ልጅነቴ ህይወቴ፣ አይዋ ልጅነቴ ህይወቴ በቃ ሄደ አለቀ። በቃ እድሜ
በጣም ከባድ ነው። አላህ ይርዳን። እንግዲህ በሰላም ለሀገራችን ያብቃን ሁላችንም።
እድሜሽን አሳልፈሽ አሳልፈሽ አስበሽዋል። አሁን አንቺ ቢያንስ በ17 በ18ዎቹ መጣሽ እዚህ ሀገር ቢያንስ 25 ሆነሽ ከ25 በላይ ያለው ህይወትሽ እኮ እንደው አይጥምሽም። ኑሮ ብትራሱ አይጥምሽም። ማን እንደ ልጅነት እና ብቻ
ከባድ ነው። የልጅነታችንን ህይወት ያው በአረብ ቤት ነው የኖርነው።
ጊዜያችሁን አታባክኑ እና አብዛኛውን ጊዜ ወንድሜ በላብኝ፣ ቤተሰብ በላብኝ፣ በወንድሜ ስም ሰርቼ አላዞርም አለኝ እና የሚባለው ብዙ ጊዜ ማለት ነው።
ቤት ደግሞ ማለት ነው ብዙ ጊዜ በማን እንደሆነ ራሱ አይጠይቁም።
አዩ እንደገና ደግሞ ማሪ ህገ ወጥስ የሚገዙት አንቺ 10 አመት ለፍተሽ ደክመሽ እንትን ቤት አጥበሽ በህገ ወጥ በህጋዊ ብርሽ ህገ ወጥ ቦታ ትገዣለሽ።
ማሬ ለዛ ያው ሳያደርሳቸው ሲቀር
ያኔ ለቅናሽ ተብሎ ሌላ አንድ ይታዩ ይቀመጣ እንዴ ምን አስበሽ ነው አንቺ?
ህጋዊ ደግሞ ማለት ነው ህጋዊ ለመግዛት አሁን ቤት ህጋዊ ለመግዛት ብሩን አንቺ ለምሳሌ አሁን ላይ 1 ሚሊዮን ከሆነ ህጋዊ አሁን 1 ሚሊዮን 500,000 ብር ልትይዥ ትችያለሽ። 1 ሚሊዮን ልድረስ ስትይ እኔ ያጋጠመኝ ነገር ስለሆነ 1 ሚሊዮን ልድረስ ስል 2 ሚሊዮን ሆነ።
እና ምን ተጠቀምኩ? 500,000 ከከሰረብኝ ምን ተጠቀምኩ?
እኔ ስከተለው እሱ ሲሄድ።
እና ወላሂ እሰቡበት፣ ህገ ወጥ ቦታ የምትገዙ እሰቡበት። እንዴ አንቺ ለፍተሽ ደም ሰርተሽ ባመጣሽው ህጋዊ ብር ህገ ወጥ ቦታ ስትገዢ አስበሽዋል? ለምን ሲባል
በተለይ እየፈረሰ ነው። ኮምቦልቻ ወሎ ላይ አሁን በቃ እየፈረሰ
እኮ በጣም ከባድ ነው። እና ይሄ የኛው የራሳችን ጥፋት ነው ማሪ፣ የራሳችን ጥፋት ነው።
ያው
አሁን አንቺ ቢያንስ እንዳልሽው 500,000 ቢኖርሽ እንደምንም ብለሽ ጥረሽ እንትን ከሰው ተበድረሽ ሞልተሽ የህጋዊ ቦታ ብትገዢ ይሻላል።
ያ እኮ የሚያበድርሽ ራሱ ሰው ሲኖርሽ ነው። አስለን ህጋዊ ቦታ ለመግዛት ያልጣርኩት የለም።
መሰለን ዘመድ ጓደኛ
በቃ ግን እኔ ስከተለው እኔ ስከተለው እሱ ሲሄድ፣ እኔ ስከተለው እሱ ሲሄድ በቃ።
ወደ ገጠር ደግሞ አይጠፋም። ህጋዊ ያኔ ወደ ገጠር ቦታ ይጠፋል ህጋዊ።
አዎ አይጠፋም። እኔ ያው
ዞሮ አትግዙ። የገዛችሁ ገዝታችኋል፣ ግን ከአሁን በኋላ አወቁበት። ያኔ የገዙትም አልተጠቀሙም፣ እየፈረሰባቸው አይደል?
አዎ በጣም ሚስማር ስትለቅም አይቼ የሆነች ልጅ አሁን እጅግ በጣም ነው የሚያሳዝነው።
አይዋ ያሳዝናል ወላሂ። ማሪ ደግሞ ደፍረው ቤት መስራታቸው ህገ ወጥ ላይ እኔ ያመኛል፣ ወላሂ ያመኛል።
ከባድ እንዴ ብዙ ሰርተናል።
ህገ ወጥ ቦታ ላይ ህገ ወጥ ቦታ ላይ ቤት መስራታቸው ደፍረው በጣም ነው የሚገርመኝ እኔ ወላሂ።
ኧረ ተይ ይሄንን ሰርተናል። ምን አማራጭ እኮ ስለሚያጡ ነው ገባሽ?
ለምን? ለምን እንደዚህ ይሆናል?
አማራጭ ሲያጡ ይሆናል አይደል?
ላ ላ ላ።
እንትን ምንድነው ብሩን በቃ ርካሽም ስለሆነ ቦታው ስትገዢው አሁን እዛ በጣም ርካሽ ነው ህገወጥ፣ ለዛም ነው።
ላ ላ ላ፣ ብራችሁን አታፍሱ። ህገ ወጥ ቦታ ላይ ብራችሁን አታፍሱ።
ቢቀር ይሻላል። አሁን ላይ እውነት ለመናገር
ህጋዊውም በኖረልን ሀባይብ ወላሂ ህጋውንም አላህ ያኖረልን።
ኢትዮጵያ ሁሉ ነገር ነው ያስፈራው።
በስ አይዋ እና አትግዙ።
ህጋዊ ራሱ
በቃ ሪያላችሁን አጠራቅሙ። خلاص መግዛት ካልቻላችሁ ህጋዊ ቦታ ወይም ቤት ብራችሁን ሪያላችሁን ያዙ። ምናልባት መኪናም ልትገዙት የሚያተርፍ ቦታ ስራ ንግድም ትጀምሩትበታላችሁ።
ይሻላል።
ግን ህገ ወጥ ቦታ አትግዙ። ሀባይብ።
ተከራይቶ መኖር ይሻላል እኮ አሉ። አሁን ላይ ህገወጥ ቦታ ሰርታችሁ እንደዛ ደክማችሁ ቤት መስሪያው ደግሞ ያው ነው፣ ምንም አይቀንስም፣ ቦታው ብቻ ነው የሚቀንሰው።
አይዋ።
እና እንደዛ ከማድረግ ብራችሁን ይዛችሁ ተከራይታችሁ አንድ ክፍል ቤት ተከራይታችሁ ስራችሁን እየሰራችሁ መኖር ይሻላል እንጂ በጣም ከባድ ነው። እንግዲህ አላህ ይርዳን። እስካሁን አብራችሁን ስለቆያችሁ እናመሰግናለን።
እናመሰግናለን። እንግዲህ ይችን መልከ መልካም የሆነች ልጅ፣ ጸባይ ሰናች የሆነች ልጅ follow subscribe አድርጓት። 4000 ሰዓት ገና አልሞላችም እና ይኸው እውነት አሁን ለምሳሌ ይህን 10 ደቂቃ እስከሚጨርስ ብታዩት ጥሩ ነው። ያኔ እርዳታ በሉት በመዳም ዋይፋይ እስከሆነ ድረስ ይሄ ወላሂ ይጠቅማችኋል። ያወራነው ወሬ ለእናንተ ይጠቅማል። እኛም እንድንጠቀም እናንተም እንድትጠቀሙ አድርገን ስለሆነ እያወራ ነው። እናንተም ደቂቃው እስከሚያልቅ ድረስ እዩት። ምንም የሚጎልባችሁ ነገር የለም። ካልቻላችሁ ደግሞ ስራ ስትሰሩ ክፈቱትና ሂዱ። እንጠቃቀም። እናንተም ክፈቱ።
እናንተም ክፈቱ፣ comment ላይ ያስቀምጡልን። የከፈታችሁ subscribe እናደርጋለን እየገባን። አንቺም መጥተሽ ስላየሽኝ እኔ ቆንጆ አመሰግናለሁ።
አንቺ ጋር የማይመጣ እብድ ነው የማይመጣ አንቺ ጋር ሀቢብቲ። እና በቃ ደህና ሆኑልን። እሺ።